ሁለተኛ፣ ከቤተ ክርስቲያናችን እምነትና ስርዓት ውጪ በመደራጀት የኑፋቄ ትምህርት ሲያካሄድ የነበረው አሰግድ ሳህሉ የተባለ ግለሰብ ለበርካታ ዓመታት የኑፋቄ ትምህርት ሲያሰራጭ መኖሩ በመረጃ የተደረሰበትና የተረጋገጠበት በመሆኑ ከአሁን በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም እንዳያስተምር፣ ምዕመናንም እንዳይከተሉት ምልአተ ጉባኤው ከግንቦት 3 ቀን 2009 ዓ.ም ጀምሮ ቃለ ውግዘት አስተላልፈዋል። ከቤተ ክርስቲያኒቱ ዕውቅና ውጪ ምንም አይነት ፈቃድ ሳያገኙ በተመሳሳይ ሁኔታ አዳራሽ ተከራይተው በቤተ ክርስቲያናችን ስም ወንጌል እናስተምራለን፣ ዝማሬ እናሰማለን የሚሉ